አመሻችሁ። እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነህ?
ሰላም ለእናንተ ይሁን አለው። ጌታ ኢየሱስ ይባረክ።
በጣም ደህና ነን፣ እግዚአብሔር ይመስገን።
አሜን፣ አሜን፣ አሜን አለሁ።
እሺ።
ዛሬ ምንድን ነው ውይይት?
ስለ ጻድቃን ሰማዕታት፣ በፕሮቴስታንት ሰማዕታት አሉ እንዴ? ጻድቃን ሰማዕታት አሉ እንዴ?
ማለት በመጽሐፍ ቅዱሳችን ላይ የተጻፈው የእምነት አባቶች አሉ፣ ሰማዕታት
ከዛ ውጭ አትቀበሉ? ከዛ ውጭ አትቀበሉ?
ያው ብዙ ጊዜ ከአንተ ጋር ሲወያይ personal አድርጌ ነው፣ አንተ ጋር የደረሰው እውነት ምንድን ነው ምለው ነው የምንወያየው። ምክንያቱም ሌላ ፕሮቴስታንት ወንድሞችን እህቶችን የእነሱ አቋም ነው ብዬ በምለው ሳይሆን እኔ ጋር የደረሰውን እውነት የኔን አስተምሮ ነው ከአንተ ጋር ብዙ ጊዜ የሚወያየውና የእምነት አባቶች መጽሐፍ ቅዱስ ለምሳሌ የእምነት አባቶችን ብሎ አብርሃም፣ ይስሐቅ፣ ያዕቆብ፣ ከዛም የብሉይ ኪዳን አባቶችን በአዲስ ኪዳን ደግሞ ያሉ biblical በሆነው የተጻፉ አባቶችን እንቀበላለን።
ሌሎቹን አትቀበሉ?
ማንን? ለምሳሌ ጊዮርጊስን?
አዎ፣ ቅዱስ ጊዮርጊስን። ቅዱስ ጊዮርጊስን ታውቀዋለህ? ታውቀዋለህ?
የጣሊያን ወታደር ነው እያሉ ነበር። እኔ እንግዲህ
እሺ፣ ሌላስ?
በቃ ይሄው ነው። በቃ ብዙ እንትን ትኩረት የለኝም። ከመጽሐፍ ቅዱስ ውጪ ባሉ ነገሮች ላይ ትኩረት የለኝም።
Okay፣ እሺ። ስለዚህ ወንጌል ዮሐንስ ላይ ቆሟል ብለህ ነው የምታምነው ማለት ነው።
በእኔ ዘመንም አለ።
እንዴ? እንዴት?
በሚቀጥለው ዘመን ይኖራል።
ቅዱስ ጊዮርጊስም ቅዱስ ጊዮርጊስ
ትላንትና
ቆይ ቆይ ወንድም፣ አሁን በደንብ ስማኝ። አሁን በእኔ ዘመን አለ። አየህ፣ ፕሮቴስታንቲዝም self center ነው ብዬ የማምነው በእኔ ዘመን አለ። እኔ ሰማዕት ነኝ፣ እኔ ስለ ወንጌል እጋደላለሁ ትልና የቅዱስ ጊዮርጊስን ገድል ግን ምንም ሳታቅ አይ እሱ ወታደር ነው ትላለህ። ምንም ሳታቅ።
እኮ ታዲያ የቱ ጋር ነው? ምንም biblical ማስረጃ የለማ። ምክንያቱም የተጻፈው ቃል
አንተ ቆይ፣ አንተ አሁን ለአንተ biblical ማስረጃ አለ?
አዎ።
ምንድን ነው እስኪ biblical ማስረጃ?
አዎ፣ እንዲህ ይላላ፣ በእኔ የሚያምኑ እኔ ከማደርገው ይልቅ ያደርጋሉ ይላል።
እንዴ ታዲያ ቅዱስ ጊዮርጊስ በክርስቶስ አያምንም? በክርስቶስ አያምንም እንዴ?
እኔ አመነም አላመነም ምንም የተጻፈ መጽሐፍ ቅዱሳዊ የሆነ ነገር የለም።
ስለ አንተ መች ተጻፈ? ስለ አንተ መች ተጻፈ? ቆይ ቆይ፣ አሁን ይኸውልህ ወንድሜ ፓስተር ተመስገን፣ ስለ አንተ ተመስገን ተብሎ መች መጽሐፍ ቅዱስ ላይ ተጻፈ?
ተመስገን ተብሎ የግድ መጻፍ የለበትም። ነገር
ቅዱስ ጊዮርጊስ ተብሎ ግዴታ አይጻፍም በመጽሐፍ ቅዱስ ላይ። ቆይ ቆይ ስማኛ፣
መጻፍ አለበት።
ስለዚህ አንተም አትቀበላ። ቆይ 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 ቆይ፣ በደንብ ስማኛ።
ለምሳሌ ይኸውልህ የእግዚአብሔር ሰው ይኸውልህ፣ ነገ ከኔ በኋላ የሚነሳው ትውልድ ወንድም ተመስገን፣ ወንጌላዊ ተመስገን፣ ፓስተር ተመስገን ብሎ ምንም ስለ እኔ እንትን ላያነሳ ይችላል። በቂ የሆነ የተጻፈ የእግዚአብሔር ቃል አለ። ትላንትና የሰራ፣ ዛሬ የሰራ፣ ወደፊትም የሚሰራ።
ለምሳሌ አንድ ጥያቄ ልጠይቅህ። በቂ የሆነ የእግዚአብሔር ቃል ካለ፣ ቆይ ስማ፣ የሐዋርያት ስራ የሚል አለ አይደለ?
አዎ።
የሐዋርያት ስራ ማለት ሐዋርያቱ የሰሩት ነው። ስለዚህ ቅዱስ ጊዮርጊስ የሰራውን አለመቀበል ማለት እግዚአብሔር ስራ አቁሟል ብሎ ማመን ነው።
የሐዋርያት ስራ ጌታ ኢየሱስ ክርስቶስ ይሄንን ወንጌል ብለው ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ በእጃቸው ላከ ብሎ የተጻፈውን ቃል ስለተጻፈ አመንን፣ ተቀበልን። ያልተጻፈን ምን ዕዳ አለብኝ የምቀበልበት? ይሄ ለምን እኔ ሸክም በላይ ላይ አደርጋለሁ?
ቆይ ስማኛ፣ ስማኛ፣ ቆይ ስማኛ። አሁን ስለዚህ ሐዋርያት ስራ ላይ ወንጌል ቆሟል ብለህ ነው የምታምነው ማለት ነው።
ነገርኩህ እኮ ቅድም። ዛሬም ወንጌል እየሰራው ነው። የወንጌል አገልጋይ ነኝ። እስከ ለዘላለም ድረስ ሌዊ ነኝ ማለት በዚህ ምድር ላይ እስካለው ድረስ ለዘላለም ለዘላለም ያልኩት ነገር ይቅርታ አድርግልኝ።
ሌዊ ነኝ።
አገልጋይ ነኝ ለማለት ነው።
የእግዚአብሔር ሰው።
ማነው አገልጋይ ያደረገ አንተ?
እንዴ እግዚአብሔር ነዋ አገልጋይ የሚያደርግ፣ አገልጋይን የሚመርጥ፣ አገልጋይን የሚሾም፣ አገልጋይን የሚቀባ እግዚአብሔር ነው።
አይ፣ መጽሐፍ ቅዱስ ደግሞ በሐዋርያት ሥራ ምዕራፍ 20 ቁጥር 26 ላይ ያውጣና እናንተን ኤጲስቆጶስ አድርጎ ለሾመባት ተብሎ በቤተ ክርስቲያን ነው የቃል የምትነገረው። እግዚአብሔር በቤተ ክርስቲያን። ስለዚህ አንተ በየትኛው ሐዋርያዊ ትስስር ነው አንተ አገልጋይ መሆን ያለብህ?
No, no, no፣ እግዚአብሔር ለቤተ ክርስቲያን ሰጥ፣ ቤተ ክርስቲያን officialize ታደርጋለች።
ስለዚህ አንተ እኮ ቤተ ክርስቲያን እኮ አትባልም። ቆይ ስማኝ፣ ለምን መሰለህ? አንተ አሁን ቤተ ክርስቲያን የማትባልበት
ቤተ ክርስቲያን ታዲያ ጣሪያ ነው፣ ግድግዳ ነው?
አይደለም። እሱን ነው፣ ሐዋርያዊ ትስስር የለህማ። ሐዋርያዊ ትስስር የለህማ። 1600 ዓመት የት ነበርክ? ሉተር የዛሬ 500 ዓመት ነው የጀመረው። 1600 ዓመት የት ነበርክ አንተ? ማን ነው ከሉተር በፊት የሉተር ሐዋርያዊ ትስስር?
ጌታ ኢየሱስ ጌታ ነው። እስቲ አሁን ሉተር ጋር ስትመጣ ማለት ነው እኔ አሁን ያልኩት የእግዚአብሔር ቃል፣ ቆይ ቆይ ቆይ፣ እኔ አሁን ያልኩት የእግዚአብሔር ቃል ከሉተር በፊት ነበረ፣ ሉተርም ጊዜ ነበረ፣ ከዚያም በኋላም አለ።
እንደ ትምህርት double
እምነታችን በመጽሐፍ ቅዱስ ላይ የተመሰረተ ነው። Ground ኣችን የእምነታችን መሰረት መጽሐፍ ቅዱስ ነው።
ቆይ፣ ባለፈውማ አመንክ እኮ። ባለፈውማ ያመንከው ምንድነው? ቤተ ክርስቲያን ትቀድማለች ብዬ ስነግር አይ አትቀድምም ብለህ ነበር። Convince አደረግኩ፣ ልክ ነህ አልከኝ።
እንደ የእግዚአብሔር ቃል ነው የሚቀድመው።
እሺ ዮሐንስ አፈወርቅን ትቀበለዋለህ?
ወይ ጌታ ኢየሱስ፣ እኔ ለውይይት ለርዕስም እንዳታመጣብኝ፣ ሰዎች ግለሰቦችን እየጠራ አታምጣብኝ።
ቆይ ልንገርህ፣ አሁን
ስለ ናዝሬቱ ስለ ኢየሱስ ክርስቶስ አውራ።
ይኸውልህ ወንድም አለም፣ በነገራችን ላይ በስሜ ይመጣሉ ስለሚል አሁን እስኪ አንተ ኢየሱስ ክርስቶስ ያዘዘውን ትእዛዝ ፈጽመሃል?
አሁን እሱ የሚናገርበት እሱ የሚናገርበት አውድ ሌላ ነው። እሱ በስሜ ይመጣሉ ብዙዎችንም ያስታሉ፣ በእግዚአብሔር ቤት እስኪነግሱ ድረስ እኔ ክርስቶስ ነኝ እያሉ ይመጣሉ ብሎ የተናገረው የእግዚአብሔር ቃል አውዱ ሌላ ነው።
ነው ክርስቶስ
ከዚህ ጋር አይገናኝም።
አንተ ራስህ እኮ ምንም አይነት ሐዋርያዊ መሰረት ሳይኖር፣ ሐዋርያዊ ቅብብሎች ሳይኖር ብድግ ብለህ እኔ አገልጋይ ነኝ አልክ። አሁን በመጀመሪያ ደረጃ ወንድም አለም፣ በመጽሐፍ ቅዱስ ካልተጻፈ አልቀበልም ካልክ፣ በመጽሐፍ ቅዱስ ቃል የተጻፈውን ብቻ ነው የምቀበለው ካልክ ማለት ነው። እየሰማኸኝ ነው?
ብቻ ነው። አዎ። ለዚህ ነው መጽሐፍ ቅዱስ ሲናገር እንዲህ እያለ ይናገራል። እኛ ቢሆን የሰማይ መላእክት ቢሆን ከዚህ ውጪ ሌላ ወንጌል ቢሰብክላቸው የተረገመ ይሁን ይላል።
ከምን ውጭ? ከምን ውጭ?
ከተጻፈው ውጪ።
ከየትኛው ከተጻፈው? እስቲ ቃሉን አውጣና ሙሉውን አንብበው።
ለምሳሌ
ሙሉውን ቃል እናንብበው።
ሐዋርያው ጳውሎስ፣ Apostle ጳውሎስ እኮ አውጣ።
ሙሉውን ቃል እናንብበው። ሙሉውን እናንብበው።
ገላትያን መልእክት ላይ ነው ያለው አይደለ? እናውጣው፣ አውጣው።
እሺ፣ እኔ እኮ አሁን እኮ ዝም ብለህ እኔ ተቀባው የተለቀለኩ ነኝ ትላለህ። ቅዱስ ጊዮርጊስ፣ ሰማዕቱ ቅዱስ ጊዮርጊስ በረከቱ ይደርብንና ስለ ክርስቶስ አንተ ድንቡል ያልከፈልከውን እሱ ግን በሕይወቱ ዋጋ የከፈለውን አላምንም አልቀበልም ትላለህ። ስለዚህ ሐዋርያዊ ትስስር ሳይኖር ከየቱ ጋር ነው የበቀልከው? ወፍ ዘራሽ ነው ወይ? ክርስቶስን አታውቀውም የምልህ ለዛ እኮ ነው። ሐዋርያው ቅዱስ ጳውሎስ 66ቱ መጽሐፍ ቅዱስ ነው እንደዛ ብሎ የሚናገረው።
በጣም ጥሩ። ለምሳሌ አሁን ጊዮርጊስ ስላንተ ነው ዋጋ የከፈለው፣ ስለ ራሱ ነው?
Okay፣ ሐዋርያው ቅዱስ ጳውሎስ ስለ ራሱ ነው ዋጋ የከፈለው፣ ስለ እኔ ነው ዋጋ የከፈለው ብዬ ልጠይቅህ ፈልገን ከሆነ ሐዋርያው ቅዱስ ጳውሎስ፣ ቆይ ስማኝ ወንድሜ፣ ይኸውልህ ሐዋርያው ቅዱስ ጳውሎስ የጌታ አገልጋይ ነው።
ሐዋርያው ጳውሎስ እኮ የተጻፈ እኮ ነው።
ቅዱስ ጊዮርጊስ የጌታ አገልጋይ ነው። ስለዚህ
አሁን መረዳት የሚችልበትን biblical የሆነ truth ን አምጣና አቅርብልኝ ነው የምልህ እኮ የእግዚአብሔር ሰው።
አሁን እኮ አንተ መጽሐፍ ቅዱስ ብቻ፣ ከመጽሐፍ ቅዱስ ውጪ ሌላ አልቀበልም ብለሃል አይደል?
ባለፈው ምን ነው ባለፈው ምን ነው መዳን በእምነት ነው ስል ዮሐንስ ወንጌል 3:16፣ ዮሐንስ 1:12 ላይ እምነት በእምነት በስሙ በማመን ይድናሉ የተባለውን እንኳን እምነት ብቻ ካንተ ከራስህ ጨምረሃል፣ ከኪስ ጨምረሃል።
Cult ነው ስትለኝ አልነበረ እንዴ? በዚህ እንኳን ቆይ ቆይ አስጨርሰኝ።
አሁንም መጽሐፍ ቅዱስ ብቻ የሚለው ቆይ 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 መጽሐፍ ቆይ ቆይ አሁንም ይኸውልህ እሺ።
በጌታ ወድሃለሁ ወድሃለሁ ወድሃለሁ፣ አስጨርሰኝ please፣ አስጨርሳለሁ። ስለዚህ ይህንን የሚያክል እብድ የሆነ ማለት ከባድ ነገር አንስተ ሰማዕት ነው እንዲህ ነው ስትል ከምን አመጣ? ምንጭ ምንድን ነው?
በጣም ጥሩ። አሁንም ይኸውልህ አዎ እሱን ነው የምነግርህ።
What is the source?
አሁንም በግልጽ አማርኛ ሉተር አምስቱ ብቻዎች ብሎ ካለበት መጽሐፍ ቅዱስ ብቻ የሚለው ቃል ስህተት ነው፣ ኑፋቄ ነው፣ መናፍቅ ነበርኩ የሚያሰኘኝ መጽሐፍ ቅዱስ ብቻ የሚለው አሳሰብ የሉተር፣ አይዞ ውሃ እየጠጣ
ችግር የለም፣ ወድሃለሁ።
ስለ ሳልክ ነው። መጽሐፍ ቅዱስ ብቻ የሚል መጽሐፍ ቅዱስ ብቻ ብሎ ተነስቷል። አንተ ደግሞ መጽሐፍ ቅዱስ ብቻ ብለሃል አይደለ? መጽሐፍ ቅዱስ ብቻ ካልክ ሐዋርያዊ ትስስር ስለሌለ ለምን ሉተርን ተቀበልከው? ምክንያቱም በእምነት ብቻ ብለህ የተነሳው አንተ ነህ። ሐዋርያቱ ቅዱሳኑ ከዛ በኋላ ያሉት 1600 ዓመት ድረስ ማንም በእምነት ብቻ ብሎ አስተምሮ አያውቅም። በእምነት ብሎ የተቀመጡ ደግሞ ግልጽ ነገሮች አሉ። ልንፈጽም የሚገቡ ሚስጥራቶች አሉ። ምን ምን በእምነት ከዛ
ይኸውልህ ቢኒ ቢኒ፣ የእግዚአብሔር ሰው please please፣ የእግዚአብሔር ሰው ቢኒ፣ አንድ ነገር ልንገርህ።
ቆይ አሁን አሁን እንትኗን እንትኗን ጥቅሷን ሽዋ አታርገኝ።
እምነት እኮ ታነባለህ፣ ትመጣለህ። ይኸውልህ ስራ የምለውን መቼም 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 ቢሆን መጽሐፍ ቅዱስ እንደሚናገረው ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብርም ጎድሏቸዋል። ሮሜ 3:23። የሰው ስራ እንደ መርገም ጨርቅ ነው ተብሎ በመጽሐፍ ቅዱሳችን ላይ already
የትኛው ስራ?
ምንም አይነት የሰው ስራ ሰውን አያድንም።
የትኛው ስራ? ቆይ ስማኛ።
የሚያድነው ጌታችን ኢየሱስ ክርስቶስ በቀራንዮ መስቀል ላይ በሞቱና በትንሣኤው የሚያምን የዘላለም ሕይወት እንዳለው እውነት ይላል።
ቆይ ፓስተር ተመስገን ፓስተር ተመስገን፣ ፓስተር ተመስገን፣ የያዕቆብ መጽሐፍ ደግሞ ከስራ የተለየ እምነት የሞተ ነው ይላል። ስለዚህ አሁን የብሉይ ኪዳን ስራ ምንድን ነው? የአዲስ ኪዳን ስራ ምንድን ነው?
መልስ አለኝ። መልስ አለኝ። ያዕቆብን መልስ አለኝ። የያዕቆብ መልስ አለኝ። ስማኛ፣ የያዕቆብ መልስ አለኝ። ኢየሱስ ክርስቶስን አምነህ የዘላለምን ሕይወት ካገኘ በኋላ በቀጣይ ሕይወት እንደ ክርስቲያን Bible ማንበብ አለብህ። የወንድሞች ህብረት ሊኖር ይገባል። ልትጸልይ ይገባል። በእግዚአብሔር ቃል ልትቀደስ ይገባል። የተለየ life ሊኖር ይገባል። የዳንከውን መዳንህን መፈጸም አለብህ የሚል አንደምታ እንጂ ፈጽሞ በስራ ትጸድቃለህ ብሎ ያዕቆብ፣ ሐዋርያው ያዕቆብ አልጻፈም።
እሺ፣ አልጻፈም ነው አይደል የምትለው? ታርዤ አለበሳችሁኝን? ተጠምቼ አጠጣችሁኝን? ታስሬ ጠየቃችሁኝን? ይሄ ቃል እንዴት ታየዋለህ? አላውቃችሁም።
ኔትወርክ ኔትወርክ ኔትወርክ።
አይዞ አይዞ። ይሄን ቃል እንዴት ታየዋለህ? ይሄን ቃል እንዴት ታየዋለህ? ና ና ግባ፣ ና ግባ። ኔትወርክ ምናምን ማለት የለም። አሁን ብዙ በፕሮቴስታንቱ ዓለም የተምታታ ሀሳብ ምንድን ነው? የብሉይ ኪዳን ስራ ብሎ የሚያነሳቸውን ቦታዎች የሮሜና የዕብራውያን መጽሐፍን ቀጥታ ከአዲስ ኪዳን ጋር ያስተሳስሩታል። እንዴት ነው የሚተሳሰረው የሚለውን ነገር ቆሞ ለምሳሌ ግርዘት የሕግ ስራ የሚለው ግርዘት ለምሳሌ ቤተክርስቲያን አሁን በግርዘት የዘላለም ሕይወት ይገኛል ብላ አታስተምርም፣ አታስተምርም። አያቸው አሁን የተምታታ ከእምነት ከስራ የተለየ እምነት ሙት ነው። ስለዚህ አሁን አንዳንድ ጊዜ በፕሮቴስታንቱ ዓለም ድነት ቅጽበታዊ ነው ይሉና ድነት ቅጽበታዊ ነው ካሉ በኋላ process ነው መስራት አለብን የሚል ደግሞ አስተሳሰብ ያመጣሉ። ግን መጽሐፍ ቅዱስ ምንድን ነው የሚያስተምረው? ያመነ የተጠመቀም ይላል። እንደው ስለ ቅዱስ ጊዮርጊስ የጣሊያን ወታደር ነው እንዲህ ነው እንዲህ ነው ከማለት ዝም ብሎ በጭፍን ጥላቻ ከመምጣት እስቲ ስለ ቅዱስ ጊዮርጊስ እስቲ ትንሽ እናሰማችሁ አይሻልም? እንደው ብታውቁ share እያደረጋችሁ ቅዱስ ጊዮርጊስ፣ እናንተ የቅዱስ ጊዮርጊስን 0.01 አልሰራችሁም። በነገራችን ላይ እንዲህ የምትሉ ሰዎች ማለት ነው፣ አልሰራችሁም። እስቲ ስለ ሰማዕቱ ቅዱስ ጊዮርጊስ በቪዲዮ ከምንሰማ ምናልባት ዲያቆን ሬዲኮንግ ጥቂት ነገር በለን ስለ ሰማዕቱ ቅዱስ ጊዮርጊስ። እውነት ስለ ክርስቶስ አይደለም የተጋደለው? አሁን ከዚህ በፊት ፍካረ ኢየሱስ የሚባል መጽሐፍ ምናምን አላችኋለሁ። ፍካረ ኢየሱስን 31 ደቂቃ ነው አመጣውኝን አሰማው። ዳግም ምጽአት የማቴዎስ ወንጌል ምዕራፍ 24ን የምጽአቱን ነገር ነው ፍካረ ኢየሱስ ሙሉን የሚያወራው። አዎ፣ ለምን የክርስትና ኑሮ apply ተግባራዊ መመለስ ስለማትፈልጉ ፍካረ ኢየሱስ እያላችሁ ትቃወማላችሁ። ፍካረ ኢየሱስ እኮ ማለት ስለ ክርስቶስ ምጽአት ቅዱሳን በምን ሁኔታ ተጠንቅቀው መኖር እንዳለባቸው ነው። እንዴ እኔ ከመጽሐፍ ቅዱስ ውጪ አልቀበልም። እሺ አስገባኝ ያለ ነው። እሺ፣ ስለ ቅዱስ ጊዮርጊስ ጥቂት ነገር በለንና ከዛ በኋላ ጥያቄ እንቀበላለን። እሺ ቀጥል።
ቅዱስ ጊዮርጊስ ያው እንደሚታወቀው ክርስትናን በመሀል ላይ በእምነት ላይ የተቀበለ ሰው ነው። ግን በሰማዕትነት ደረጃ ታላቅ እንደርሱ ያለ መስተጋድል የፈጸመ ማንም የለም። ቅዱስ ጊዮርጊስ አዎ በውትድርና ወታደራዊ ነገርን ቢያውቅ አምላኩ እግዚአብሔርን ክርስቶስን በተረዳ ጊዜ ስለ ክርስቶስ ፍቅር ድንቅና ኃያል የሆነ ጥልቅ የሆነ ዋጋ በሕይወት የከፈለ ነው። በንጉስ ፊት ስለ ክርስቶስ አምላክነት የመሰከረ፣ እስከ ሞት ቅጣት ድረስ ዋጋ የከፈለ፣ ለብዙ ትውልዶች ከአጋንንት ድራገንን ከማምለክ ያወጣ ታላቅ ሰማዕት ነው። ቤታዊቷን ያችን ሴት ዋጋ ከመክፈል ራሷን መስዋዕት አድርገው ከማቅረብ ያተረፋት እርሱ ነው። በነበረበት በዛ ቤሮታዊት ሀገር በነበረባቸው ሰዎች ሁልጊዜ ለዚህ ድራገን ይመግባሉ። ልጅ ንጹህ የሆነች ልጃገረድ የሆነች ይመግቡ ነበር። እንዲህ የሚባል ነገር የለም። ልናመልከው፣ ልንገዛለት፣ ልንሰግድለት የሚገባው በሰማይ በምድር ከምድርም ሁሉ ግዛት ባለ ከሰማይ በታች ባለ ሁሉ አንድ እርሱ አለ፣ እርሱም ኢየሱስ ክርስቶስ ነው ብሎ ስለ ኢየሱስ ክርስቶስ የመሰከረ፣ ድራገንን በጦር የወጋ፣ ታላቅ ተጋድሎ የፈጸመ፣ ይህን በማድረጉም ነገስታት ቀንተውበት ቆራርጠው ቆልተው ፈጅተው አድቀው በትነውት እግዚአብሔር ግን ድንቅ ታምር የሰራበት ታላቅ አባት ነውና እኔ ልናገር የምፈልገው አዎ ቅዱስ ጊዮርጊስ ወታደር ነው፣ ሰው ነው። ግን አምላኩን ባወቅ ጊዜ፣ አምላኩን በተረዳ ጊዜ ስለ አምላኩ ዋጋ ለመክፈል ከማንም በላይ ዋጋ በሕይወቱ ላይ ከፈለ ነው። ድንቅ ተጋድሎ የፈጸመ ሰው ነው። ቅዱስ አባት። አሁን እኛ እያለን ነው። አሁን ባለንበት ጊዜ ስለ ክርስትና የምንፈተንበት ስጋዊ ምኞታችንና ገንዘብ ሆነ እንጂ ሃይማኖት ካድ የሚባል ዘመን ቢመጣ ብዙዎቻችን እንክድ ይሆናል። ማምለክ እየተከለከሉ ስለ ክርስቶስ መከራ በመቀበል እኔ አምላኬ ክርስቶስ ነው፣ እኔ ስለ እርሱ ሕይወቴን እሰጣለሁ ብሎ መሰለፍን የተማርነው ከታላቁ ሊቀ ሰማዕታት ቅዱስ ጊዮርጊስ ነው። ለዚህ ነው ቅዱስ ጊዮርጊስን አንተ የከፈልከው ዋጋ አንተ ለአምላክህ ለክርስቶስ ያለህ ፍቅር የሚገልጥ ነው። አንተ ስለ ክርስቶስ ያፈሰስከው ደም ስጋ መቆረስህ ሰዎች ስለ አምላካቸው ያን ያህል ዋጋ እንዲከፍሉ የሚያስተምር ነው የሚል ትልቅ ሕይወትን መጽሐፍ ቅዱስን ወንጌልን በሕይወቱ ያስተማረን ቅዱስ አባት ነውና ተመስገን እንድትረዳው እንዲገባ ነው ለአንተ ያወራ ያለሁት ባጭሩ። ቅዱስ ጊዮርጊስ ከስር እንደምጽፈው አባያ እኮ አምላክ አይደለም። እኛ ብዙ አምላክ የለንም፣ አንድ አምላክ ነው ያለን። እርሱም አንድ አምላክ ሶስት አካላት። ቅዱስ ጊዮርጊስ፣ ቅድስት ድንግል ማርያም፣ ሌሎች ሁሉ ቅዱሳን አምላክ ናቸው ብለን አምነን አናውቅም። የምናምንበት ጊዜ አልነበረም። ግን የእግዚአብሔር ምርጦች ናቸው። የእግዚአብሔር ቅዱሳን ናቸው። የእግዚአብሔር አካላት ናቸው። የእግዚአብሔር ምርጫዎች ናቸው። እግዚአብሔር ተጋድሏቸውን፣ ስራቸውን፣ በረከታቸውን፣ እምነታቸውን የተቀበላቸው ናቸው። እግዚአብሔርን በቃላቸው፣ በስብከታቸው፣ በሕይወታቸው፣ በኑሯቸው፣ በማንነታቸው የሰበኩ ያስተማሩ፣ ከምንም ነገር በላይ ደግሞ የዛሬዋ ርቲት ሃይማኖታችን ዛሬ ክርስቶስ እንድንል ኢየሱስ ክርስቶስ ብለን እንድናምን እንድንታመን በእነሱ አጽምና ደም መፍሰስ ነው እዚህ ደረሰችው። ቅዱሳን ደማቸውን ባያፈሱ ኖሮ፣ ቅዱሳን ራሳቸውን ሰውነታቸውን አሳልፈው ባይሰጡ ኖሮ ዛሬ እኮ ክርስትና አይኖርም ነበር እኮ። ታሪክ ማንበብ ይቻላል እኮ። ከሐዋርያት በኋላ ከሐዋርያና በኋላ እኮ የዘመን ሰማዕታት እኮ ግፉ ብዙ ነበር። ሲያጠፏቸው፣ ሲያሳድዷቸው፣ በተለይ ግሪክ ላይ እንደ አንበሳ ቲያትር እንደሚደረግ በቲያትር ውስጥ ክርስቲያን የሆኑ ሰዎችን እየሰጡ ለአንበሳ የመገቧቸው ነበር፣ ዋጋ ሲከፍሉ ነበር። ስንት ቅዱሳን ዋጋ ከፍለው፣ በተለይ ሰማዕታት ዋጋ ከፍለው ነው ዛሬ የምናመልክባትን ሃይማኖት ያገኘ ነው። ዛሬ ክርስቶስ ማለት ነው ያገኘ ነው በእነርሱ ምክንያት። ዛሬ መጽሐፍ ቅዱስ ያገኘ ነው። ዛሬ ቤተክርስቲያን ብለን የምናመልከው እግዚአብሔር የምናመሰግነው በቅዱሳን ዋጋ ነው። ለዚህ ነው ቅዱስ ጳውሎስም ይህንን አስቀድሞ ነገር በእምነት ፍሬያቸው ምሰሏቸው። ቅዱሳን የእግዚአብሔር ምርጦች ናቸው፣ የእግዚአብሔር እንደራሴዎች ናቸው፣ የእግዚአብሔር ቤተሰቦች ናቸው። ስለዚህ ከነዚህ ሁሉ ውስጥ ደግሞ አንዱ ቅዱስ ቅዱስ ጊዮርጊስ ነው። አሕዛብን በሕይወቱ የሰበከ፣ ስለ ክርስቶስ ራሱን አሳልፎ የሰጠ የክርስቶስ ሙሽራ የሆነና የቅዱሳን አጽማቸው፣ ስጋቸው፣ ደማቸው የክርስቶስን ብርሃን ያስቀጠለ ነው። ቅዱስ ጊዮርጊስ በሮም በቤሩት ብርሃንን ያስቀጠለ ክርስትናን በሕይወቱ ያስፋፋ ነው። ስለዚህ እናከብረዋለን። ኢትዮጵያዊ አይደለም እንደ ጎሳ ከቆጠርን እንደ ከቆጠር በፍጹም በሃይማኖት አንድ ነን። አባታችን ነው። የእግዚአብሔር ቅዱስ የእኛም ቅዱስ ነው። አመሰግናለሁ።